በመላው ኦሮሚያ በነቂስ የወጣው ህዝብ የሀገር ጸርና አሸባሪዎቹን የህወሓት ቡድንና ኦነግ ሸኔን የሚያወግዙ ድምጾችን በአደባባይ በመትመም አሰምቷል። ንጹሐንን ያለ ርህራሄ የሚጨፈጭፈው ወያኔና በተላላኪነት የሚያገለግለው ኦነግ ሸኔ በሀገርና ህዝብ ላይ እያካሄዱ ያሉት የፍርሰት ተግባር ፈጽሞ አይሳካላቸውም ሲሉ ሰልፈኞቹ ገልጸዋል። የክተት ጥሪውን ተቀላቅለው የሀገርን ሉዓላዊነት፣ የህዝብን ደህንነት ለማስከበር ዝግጁ መሆናቸውንም በህዝባዊ ሰልፉ አስታውቀዋል። የህወሓት ሽብርተኛ ቡድን ታሪኩን ያበላሸው በአደባባይ በወንብድና በተሰማራበት በአሁኑ ጊዜ ብቻ ሳይሆን በስልጣን ዘመኑ ሁሉ የጠለሸ ማንነት ነበረው ብለዋል የአዳማ ከንቲባ አቶ ኃይሉ ጀልዴ በአዳማ በተካሄደው ህዝባዊ ሰልፍ ላይ።
ጁንታ በኢትዮጵያ ደረጃ የተበላሸ ታሪክ ነው ያለው። ጁንታ ኢትዮጵያን ዛሬ አይደለም ዝቅ ያደረጋት፣ በ27 ዓመቱ ኢትዮጵያ ሲያፈርስ የነበረ ድርጅት ነው። ኢትዮጵያን ሊመራ ኃላፊነቱን ወስዶ ግን ኢትዮጵያ ሲያከፋፍል የነበረ ድርጅት ነው። ጁንታ የብሔር ብሔረሰቦች አብሮነት መኖር ሲሸረሽር የነበረ ድርጅት ነው።
ኢትዮጵያውያን በአንድ ቆመው ጠላትን በመከቱባቸው የታሪክ ምዕራፎች ሁሉ አሸናፊ ነበሩ ያሉት የኦሮሚያ ክልል የትራንስፖርት ኤጀንሲ ኃላፊ አቶ ጀማል ከድር አሁንም ወራሪው ቀማኛና ሽፍታው የህወሓትና የሸኔ ሽብርተኛ ቡድኖች አንድ በመሆን መመከት ይኖርብናል ብለዋል።
ለሁላችንም የጋራ ጠላታችን የሆነውን ወያኔና ሸኔን ለመደምሰስ ሁላችንም ተባብረን ተያይዘን በሃይማኖት፣ በብሔረሰብ፣ በጎሳ፣ በሌሎች ጥቃቅን በማይመጥኑ ነገሮች ሳንከፋፈል ሁላችንም ተባብረን ትላንት የነበረውን ጀግንነታችንን አሁንም ዳግም በወያኔ ላይ አስመስክረን ዓለም እንዲያውቀን ለማድረግ ጊዜው ቅርብ ነው። ይሄን እንድታሳኩና ይሄን ተግባራዊ እንደምታደርጉ ሁላችንም እምነት እናንተ ላለን።
ሀገሪቱንና ህዝቦቿን በመመዝበር ያልተገታው የህወሓት ጁንታ ቡድን ኢትዮጵያ ላይ ከነጀሌዎቹ ክህደት ፈጽሞ ሀገሪቱን ለማፍረስ የወጠነውን ቅዠት ለመተግበር በመፍጨርጨር ላይ መሆኑን የአዳማ ከንቲባ አቶ ኃይሉ ጀልዴ ተናግረዋል። ህዝቡ ጁንታውንና ጀሌውን ሽብርተኛውን ሸኔ ለማጥፋት መከላከያ መቀላቀልና ደጀን መሆን ብሎም አካባቢውን በንቃት መጠበቅ እንዳለበት ገልጸዋል።
ከሀገር መከላከያ ሰራዊት ጎን መቆም አንዱና ዋነኛው መልእክታችን ነው። ከሀገር መከላከያ ሰራዊት ጋር መቆም ማለት በሶስት መልኩ ከመከላከያ ጋር መቆም እንችላለን። አንዱ በሀሳብ፣ በሞራል ከጎኑ መሆናችን በእንደዚህ አይነት ሰልፍ በሁሉም መድረክ ማሳየት አለብን። ሌላኛው በተለያዩ ሎጂስቲኮች ካለን ምሳና ቁርስ ቀንሰን ለመከላከያ ሰራዊት ባለበት ቦታ መላክ አለብን። ሌላውና ወሳኙ በአካል መቀላቀል አለብን። በመሳዊነት የመጣውን ድል በሰውነት ነው የምናስጠብቀው። ስለዚህ ከመከላከያ ጎን በአካልም በመቀላቀል ሀገራችንን ለመጠበቅ መስራት ነው ያለብን።
በግጭቱ ምክንያት ከተለያዩ አካባቢዎች የተፈናቀሉ ዜጎችን ማገዝና መደገፍ ከህልውና ዘመቻው ጎን ለጎን የማይዘነጋ ተግባር እንደሆነም ተገልጿል።
በሉ የሀገራችን ሉዓላዊነት መገለጫ ምልክት ነው።